ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ያው ሲጠየቁ የነበሩ ጥያቄዎች ነበሩ። በግል እኔም ጋር ይመጣሉ። በተለይ ከመጽሐፍ ቅዱስ ጋር በተያያዘ አንዳንድ ሙስሊም ያልሆኑ ወገኖች የሚያነሳሉ ይህን ጥያቄ፣ በተለይ ቁርአንን አስመልክቶ ቁርአን preservation ኑ ወይም የቁርአን አጠባበቅን በተመለከተ ጥርጣሬ ገብቶባቸው ሙስሊሞቹም ክርስቲያኖቹም ደግሞ ጥያቄ ፈጥሮባቸው እንዲሁም ደግሞ አንዳንዶቹ ደግሞ ለትችትም በማሰብ ለነቀፌታም በማሰብ ደግሞ የሚያነሱ አሉና የቁርአን preservation ን በተመለከተ ከዚህ በፊት ምናልባት ታስታውሱ ይሆናል በተከታታይ አስተምሬያለሁ። ግን አንዳንዴ ሲነሱ ደግሞ በጭራሽ ችላ ልንላቸው የማይገቡ ነጥቦችን በተወሰነ መልኩ refer አድርጌ አንዳንድ ነገሮችን ላንሳላችሁ። Especially ለንጽጽር ከአዲስ ኪዳን ጋር አያይዝላችኋለሁ። አዲስ ኪዳንና ቁርአን በ preservation እና ከዛ ጋር በተያያዘ የቁርአን ራሱን የቻለ የጥበቃ ወይም አጠባበቅ አለው። መጽሐፍ ቅዱስ ደግሞ በተለይ አዲስ ኪዳንን እንደ ምሳሌ አድርገን አንድ ላይ እያደረግን እናነጻጽራለን ወይም አንድ ባንድ እያየናቸው ሰዎች understand እንዲያደርጉት እናደርጋለን። በዋናነት ሼክ ባሳም ዘዋድ ከሱ ጥናት ተመርኩዤ አንድ ሁለት ነጥቦችን እያነሳሁ ወደ ስድስት ነጥቦችን አንስቼ ለማነጻጸር እሞክራለሁ። በደንብ ተከታተሉኝ። ኢንሻአላህ ቀጣይ ጥያቄ ሲኖራችሁ መቀጠል ትችላላችሁ ማለት ነው። እንግዲህ ሼኹ በአንደኛነት የሚያስቀምጡት ነገር ምንድን ነው? The Quran was written during the lifetime of the Prophet ይላሉ ሰለላሁ ዐለይሂ ወሰለም። ቁርአን የተጻፈው ወይም መጻፍ የተጀመረው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ዘመን ነው። And canonized by his companions who knew him personally። Canonized የሆነው ደግሞ በቀኖና መልኩ ደግሞ የተዋቀረው ደግሞ ወይም አሁን ባለበት format ደግሞ የተዘጋጀው ደግሞ እሳቸውን የአላህ መልእክተኛ በሚያውቁት የእሳቸው ሰሓባዎች ነው። እሳቸውን በትክክል በሚያውቁት ማለት ነው። The New Testament, on the other hand, was written after the alleged death of Jesus and canonized by people who never knew him. መጽሐፍ ቅዱስን ወይም አዲስ ኪዳንን በምንመለከትበት ጊዜ ደግሞ አራቱንም ወንጌሎች ማየት እንችላለን። ሌሎችንም መልእክታትንም መጨመር እንችላለን። ሁሉም ማለት ይቻላል ከኢየሱስ ሞት በኋላ ከአመታት፣ አንዳንዶቹ ከአስርተ ዓመታት በኋላ፣ የነ ዮሐንስ እንዲያውም ይዘገያል። ከነኛ ጊዜ በኋላ ተጽፏል ተብሎ ነው የሚታመነው። ከኢየሱስ መቼ በኋላ? ሞት በኋላ። መጽሐፍ የተጀመረው ራሱ ከኢየሱስ ሞት ከአስርት ዓመታት በኋላ ነው። ጭራሽ canonized የሆነው ደግሞ በቀኖና መልክ ደግሞ የተዘጋጀው ደግሞ ከነዛም ጊዜ በኋላ በ century ዎችን ወይንም 100 ዓመታትን አሳልፎ ነው። ይሄ አንደኛው point ነው። ልዩነቱን እንድታዩት ነው። ይሄ በጣም ልዩነት ስላለው ነው። እንደነዚህ አይነት ነገሮች በተለይ ቅዱሳን መጽሐፍት ሰዎች በተደጋጋሚ የሚያነቧቸው transmit ለማድረግ ወይንም በተለይ የድሮ ጥንታዊ ሰዎች ሁላችሁም እንደምታውቁት በብዛት መሀይምነት የተስፋፋበትና ማንበብና መጻፍ እንዳሁኑም ቀላል ያልነበረበት ጊዜ ነበር። ስለዚህ የተወሰኑ ውስን ሰዎች ዘንድ የሚኖር ነገር በጊዜ ሂደት canonized ሆኖ ሰዎች እንዲያውቁት ካልተደረገ በስተቀር ከጊዜ ወደ ጊዜ ዘመናትን በተሻገረ ቁጥር የተለያየ ጭማሪዎችንም የተለያየ ቅነሳዎችንም በስህተትም ሊሆን ይችላል፣ ፈልገውትም ሊሆን ይችላል፣ በተለያየ መንገድ ለነዛ የተጋለጠ ነው እና ጊዜ ወሳኝነት ስላለው ነው። ሁለተኛ mode of revelation ኑ ራሱ ራእዩ የመጣበት መንገድ ራሱ ይለያያል። እንደ እስልምናው concept ቁርአን በመጽሐፍ መልኩ አይደለም ለሰዎች የወረደላቸው። ማለት ቁርአኑን በእጃቸው ይጽፉ የነበሩ ሰዎች፣ መልእክቱን ይጽፉ የነበሩ ሰዎች የሆነ መንፈስ ቅዱስ መርቷቸው somebody እንደዛ አይደለም የሚመጣው። ይሄ አይደለም፣ mode ኡ ይለያያል። በክርስትናው በምንመለከትበት ሰዓት ግን ጽሁፉ ራሱ ሰዎቹ በዛ inspire ሆነው እንደጻፉት ነው የሚነገረው። ስለዚህ እስልምና ግን የአላህ መልእክተኛ በቃል ነው ቁርአኑ የመጣላቸው። ከዛ በኋላ እሳቸውም ደግሞ ያስተላለፉት ደግሞ በቃል ነው። ከዛ ደግሞ ሰሓባዎቹ ያንን መሰረት አድርገው ነው የጻፉት። Mode ኡም ራሱ ልዩነት አለው። የመጽሐፍ ቅዱሱ ግን ምንድን ነው? በመንፈስ ቅዱስ መሪነት ተጽፏል ተብሎ ነው የሚታመነው። እነኚህ ሁለተኛው ልዩነቶች ናቸው።
ሶስተኛው ልዩነት ምንድነው? የቀደሙ ምንድነው? Mode of revelation ያልኳችሁ አይደል? ራእዩ የመጣበት መንገድ። ሶስተኛው transmission ኑ፣ mode of transmission ኑ ራሱ ደግሞ ይለያያል። Mode of transmission ማለት ምንድነው? የተላለፈበት መንገድ፣ መልእክቱ ለማህበረሰቡ የደረሰበት መንገድ እሱ ራሱ ይለያያል። The New Testament is transmitted via manuscripts only. New Testament ወይም መጽሐፍ ቅዱስ አዲስ ኪዳን በጽሁፍ መልኩ ብቻ፣ በ manuscripts፣ የእጅ ጽሁፎች መሰረት ብቻ ነው የተላለፈው። When an error occurs in one manuscript፣ በአንዱ manuscript ላይ error ሲከሰት፣ be it deliberate or unintentional፣ ፈልገውም ሊሆን ይችላል፣ ሆን ብለውም ያንን ስህተት ፈጽመው ሊሆን ይችላል፣ አሊያም ደግሞ unintentional ሊሆን ይችላል፣ ፈልገውትም ሳይሆን ሊሆን ይችላል። It is often copied by the next scribe making a copy of his manuscript. ለራሱ manuscript እያዘጋጀ ያለው አካል እነኛ ስህተት የሰሩ ሰዎችን ጽሁፍ ሲወስድ ከነ ስህተታቸው ነው ኮፒ የሚያደርገው። ወደ ቁርአን ስንመጣስ እንዴት ነው? The Quran is transmitted both orally and in writing ነው። ቁርአን በቃልም በጽሁፍም ነው የተላለፈው። ስለዚህ አንድ ሰው ጽሁፍን ብቻ መሰረት አድርጎ አይደለም የሚጽፈው። እያንዳንዱ የሚጽፍ ሰው two step verification አለው ማለት ነው። ታውቃላችሁ፣ two step verification ፌስቡክ ላይም ቴሌግራምም ላይ አለ። እርግጠኛ ለመሆን፣ verify ለመደረግ ማለት ነው። ስለዚህ እርግጠኛ ሆኖ ነው ያንን ነገር የሚጽፈው። ምክንያቱም በቃሉም ያውቀዋል። Plus somebody ደግሞ ያስቀመጠው ወይም ጽፎ ያስቀመጠው manuscript አለ። ከዛ ደግሞ እየወሰደ ነው። ስህተት እንኳን ቢኖር easily በአካባቢው በጣም በሺ የሚቆጠሩ ሰዎች አሉ፣ ቁርአኑን በቃላቸው የሐፈዙ ሰዎች። ስህተት የነቅጣ እንደዚህ አይነት ስህተቶች እንኳን ቢኖሩ፣ የቃላት የፊደል ስህተቶች እንኳን ቢኖሩ፣ ስለዚህ ከነ ስህተቱ የመገልበጥ እድሉ ዜሮ የሚባል ነው። Easily orally ም የተላለፈውን ነገር cross check ማድረግ ስለሚችል ማለት ነው። በመጽሐፍ ቅዱሱ በኩልም በአዲስ ኪዳኑ በኩል ግን ይሄ እድል የለም። አራተኛው the Quran is preserved in its original language። ይሄ በጣም important ነገር ነው። ቁርአኑ የተጠበቀው በራሱ በ original ቋንቋው ነው፣ አረበኛ ነው። አረበኛው ራሱ ፉስሓው በጣም ሲበዛ አሁን ላይ ለምሳሌ በተለያየ ዘዬ ሰው ቋንቋ እንደምታውቁት ነው፣ ይወለዳል፣ ያድጋል፣ ይሞታል አይደል? ሰው ቋንቋውን አሳደግን ብሎ አማርኛ ለምሳሌ የዛሬ 50 ዓመት፣ 60 ዓመት፣ 70 ዓመት፣ 80 ዓመት ይነገርበት ከነበረው ዘዬ አሁን ላይ ያለው ዘዬ የቃላት ልወጣዎች አሉ፣ ተጨማሪ ቃላቶች አሉ። ጭራሽ ቋንቋው በራሱም በራሱ ጊዜ የሚፈጠርበት modification አለ። አረበኛም ከዚህ የተለየ አይደለም። ነገር ግን በሚገርም ሁኔታ የቁርአኑ ግን original ዘዬው ግን አሁን ድረስ ይነገርበታል። የፈለገ በቃላት ደረጃ ግለሰቦች ለምሳሌ ግብጽ ጋር የሚነገረው አረበኛ እንደምታውቁት ይለያያል። ሳዑዲ አረቢያ፣ ኢማራት ወዘተ አረበኛው ዘዬው ይለያያል። ቋንቋው ቃላቱ ምናምን the same ነው። ነገር ግን ዘዬው የሚገልጹበት መንገድ ይለያያል። የቁርአኑ ፉስሓው ግን አሁን ድረስ እነኛ አካላት ሁሉ ቋንቋው ተጠብቆ በዛ ቋንቋ ለመናገር ግን አይቸገሩም። ወይም ያንን ቋንቋ ተጠቅመው ማውራት ግን አይከብዳቸውም። የትም ቦታ ወለው ሐታ even ሱዳን ብትመጡ ራሱ ማለት ነው። እዚህ ኢትዮጵያ እንትን ጎረቤታችን ማለት ነው። አፍሪካ ሀገርም እኛም እዚህ ኢትዮጵያ ውስጥም በአረበኛ ስንማረው አረበኛውን ቁርአንና ሐዲስ ላይ ስንቀራው ስናነበው ያለውና communicate የሚያደርጉበት አረብ ሀገራት ወይም አረበኛ የሚናገሩ ሰዎች communicate የሚያደርጉበት way ይለያያል አይደል? ግን ቁርአኑ ግን ምንድነው? የዛሬ 1400 ዓመት ይነገርበት በነበረው ዘዬ ግን ተምረነዋል። አሁንም በዛ ዘዬ መናገር እንችላለን። አሁንም በዛ ዘዬ ማውራት እንችላለን። አሁንም ያ ዘዬ የትኛውም አረብ ዘዬው ቢለይበት እንኳን ያ ዘዬ አይጠፋውም። ሲነገረው ይገባዋል፣ ወዲያው understand ያደርገዋል። ያ ዘዬ በራሱ የአረበኛው እንትኑ originally ያ original language ኡ ከነ ዘዬው ተጠብቆ ነው ያለው። ይሄ የሚገርም ነገር ነው። ምክንያቱም ቋንቋ በ100 ዓመት ውስጥ እንኳን ከፍተኛ ለውጥ አለው። 100 ዓመት ያልኳችሁ አስፍቼ ነው እየነገርኳችሁ ያሉት። በ10 ዓመት በ20 ዓመትም ለውጥ አለው። ይሄ በጣም important ነገር ነው። ወደ gospels ወይም ወደ ወንጌሎች ስንሄድ ግን while the gospels cite people speaking in different language፣ ወንጌላት ግን በራሳቸው የተለያዩ ሰዎች የተለያዩ ቋንቋዎችን ይናገሩ እንደነበረ ይገልጻሉ። Thus much could be lost through translation, while this does not apply to the Quran። ይሄ ማለት ምንድነው? Original language ኡ ከ original language አሁን ብዙ ጊዜ ወደ ላቲን ወደ ምን ከግሪክም ወዘተ በጣም የተለመደው ነገር ምንድነው? ሰዎች ክርስትናው በተስፋፋ ቁጥር ከ original language ኡ ይልቅ እንዲያውም በከፍተኛ ሁኔታ ተንሰራፍተው የሚገኙት translation ኦቹ ናቸው፣ አንዳንድ ጊዜ ትርጉሞቹ ማለት ነው። ስለዚህ ከ original ኡ ይልቅ translation ኦቹን እንደ ተአማኒ ምንጭ የመውሰድም ዝንባሌ ሁሉ አለ፣ አማራጭ ስለሚመጣ። ምክንያቱም የትኛውም original ይዘቱ ወይንም ለምሳሌ ማቴዎስ የጻፈበት original ይዘት የለም። የትኛውም ክርስቲያን አይክድም ይህንን። ማርቆስ፣ ሉቃስ፣ ዮሐንስ ሁሉም ማለት ነው፣ መልእክታትንም ጨምሮ ማለት ነው። ስለዚህ ይሄ አለመኖሩ በራሱ ወደ back to original ሂደን እንኳን ነገሮችን cross check ለማድረግ ምንም አይነት እድል የለንም። ይሄን አስቀርቶብናል። ይሄ በጣም ቅድም እንዳልኳችሁ ወሳኝ ነገር ስለሆነ ማለት ነው። አምስተኛው፣ The New Testament is a collection of books authored by multiple authors in different locations over roughly estimated range of 20 to 80 years. አዲስ ኪዳን የብዙ መጽሐፍት ጥርቅም ነው። አንድ ሰው ወይም አንድ ግለሰብ ወይም የአንድ ቋሚ ይዘት ያለው አንድ መጽሐፍ አይደለም። ብዙ ጸሐፊያን የጻፉት የተለያየ ይዘት ያለው መጽሐፍ ነው። እነዛ ጸሐፊያን ደግሞ የተለያዩ ናቸው። ከ20 ዓመት እስከ 80 ዓመት ባለው የጊዜ interval ውስጥ ነው የተጻፈው። በአንድ ቀን አይደለም፣ ወይንም በአንድ ዓመት ወይንም በሆነ በትንሽ ውስን ዓመት ውስጥ አይደለም። በአስርተ ዓመታት ውስጥ ተጽፎ ነው ያለቀው። With one author እንትን ቁርአን ስትመለከቱ ግን ወላ the Quran is one book with one author in no more than two locations with no more than 23 years ነው። ቁርአን ግን ምንድነው? ተናጋሪውም መልእክቱ መጥቶላቸው መልእክቱን የሚያስተላልፉት ነብይም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ግለሰብ ናቸው። የተለያየ ግለሰብ በጣም ብዙ ሰዎች የሚባል አይደለም። ቦታውም ደግሞ የት ነው? ከሁለት location ወይም ከዛ በላይ አይበልጥም። መካ፣ መዲና፣ ዋናው እሱ ነው። መኪና መዲና ለ23 ዓመት ያክል ነው። እሱም ደግሞ በህይወት በነበሩበት ወቅት መልእክቱ መጥቶ እስከሚሞቱበት ጊዜ ድረስ ያለው ነው። ከዛ የዘለለም የረዘመበት እሳቸው ከሞቱ በኋላ በጣም ዘግይቶ 20 እና 80 50 ዓመት ምናምን ያለፈበትም ደግሞ አይደለም። Immediately እዛው በዛው preserve የተደረገበት መንገድ ነው። ስድስተኛው ቁርአን የወረደበት መንገድም ደግሞ ሰብዓት አሕሩፍ፣ በሰባቶቹ ወይም ሰብዕ አሕሩፍስ የሚባሉት በሰባት አይነት መንገዶች ነው የወረደው። ሁሉም ደግሞ ምንድናቸው? አላህ ሱብሓነሁ የአላህ መልእክተኛ ያሰበቷቸው ያጸደቋቸው የሚታወቁ ወይንም ትክክለኛ የሆኑ የአላህ ሱብሓነሁ ወተዓላ የወህይ ናቸው። ወደ መጽሐፍ ቅዱሱ በምንሄድበት ሰዓት ግን በጣም ብዙ ልዩነቶች አሉ። የትኛው ነው የሚለውን እንኳን አይታወቅም። ወደ ቁርአኑ መጠን ለምሳሌ በአነባበብ ይሄ ያው አህሩፍን በተመለከተ ከዚህ በፊትም አንድ ጊዜ አስተምሬያለሁ። ቴሌግራም ላይ ማግኘት ትችላላችሁ። ድጋሚም ካስፈለገ በደንብ እመጣበታለሁ። ወደ ቁርአኑ መጣችሁ የአነባበብ ልዩነቶች አሉ ብትሉ እነዚህ approve የተደረጉ ናቸው። መቼ? ከመጀመሪያውም ጀምሮ ኋላ የመጡ እንዳልሆኑ ይታወቃል። ኋላ በግለሰቦች ተጨምረው ምናምን የመጡ እንዳልሆኑ ይታወቃል። ከመጀመሪያውም የንባብ ልዩነቶች ማለት ነው ይታወቃል። ቅርአቶች አሉ፣ ልዩነቶች አሉ፣ አህሩፎች አሉ፣ ልዩነቶች አሉ። እነዛ የአህሩፍና የቅርአት ሰባት አይነቶች እነዛ already እስልምና የሚያውቃቸው ቁርአን ራሱ የነገረን የአላህ መልእክተኛው ደግሞ ያጸደቋቸው ናቸው። ከነዛ ውጭ የትም ሊመጣ አይችልም። ከነዛ ውጭ የትም ሊመጣ አይችልም። ያንን ነገር ግን መጽሐፍ ቅዱስ ላይ መተን በምንመለከትበት ሰዓት ግን መጽሐፍ ቅዱስ እጅግ በጣም ብዙ variant ኦች አሉት። እነዛን variant ኦች በምን ሊያስታርቋቸው እንደሚችሉ ራሱ ግልጽ አይደለም። ምክንያቱም ምንም አይነት base የላቸውም። ከመነሻው እነዛ variant ኦች ነበሩ እንዳይባል አይደለም፣ አልነበሩም። መጽሐፍ ቅዱስ ይሄን በተመለከተ የሚነግረን ነገር የለም። ወይንም በእነዛ variant ኦች ላይ ነው እግዚአብሔር ያስተማረው እንደዛም አይደለም። Variant ኦቹ በኋላ በተለያዩ በጽህፈት ሊሆን ይችላል፣ በ translation ወቅት ሊሆን ይችላል፣ በኮፒ በሚደረግበት ሰዓት ወዘተ የመጡ ናቸው እነዛ variant ኦች። ስለዚህ እንዴት ነው እነዛን variant ኦች ትክክለኝነታቸውን የትኛውን ትክክል የሚለውን ከሁለቱም ደግሞ ትክክል እኮ ላይሆኑ ይችላሉ። ከ original ሁለቱም የተሳሳተ ነገር ሊኖራቸው ይችላል። ስለዚህ እንዴት ነው ያንን ነገር ልናውቅ የምንችለው የሚለውን ምንም cross check የሚደረግበት መንገድ የለም። እነዚህ ስድስት ነጥቦች ሼክ ባሳም ያነሷቸው ናቸው። በተለይ ልዩነት ከሁለቶቹ አዲስ ኪዳንና ቁርአን ካላቸው ከ preservation አንጻር ማንም ሰው አይቶ በደንብ realize ሊያደርጋቸው የሚገቡ ስድስት ልዩነቶች ብሎ ያስቀምጣቸው ናቸው። ዶክተር ሳሚ አሚሪም እንዲሁ ወደ 10 ልዩነቶችን ያስቀምጣሉ። በአንድ ወቅት እሱንም አስተምሬበታለሁ፣ ቴሌግራም ላይ አለ። ስለዚህ ሁለቶች የሚያነሱት አዲስ ኪዳን ላይ ነው። ተጨማሪ የሚነሱም ደግሞ አሉ ኢንሻአላህ። ስለዚህ preservation ላይ እነዚህ በጣም ወሳኝ ነገሮች ናቸውና እነዚህን ከግምት ውስጥ እያስገባን እንደ general knowledge እያያዝናቸው መሄድ ያስፈልጋል ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።